ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ እንደተለመደው። ዛሬ ደግሞ ይዤላችሁ መጣሁ ቀለል ያለ የቀይ ስር በቀይ ወጥ አሰራር ነው። ትወዱታላችሁ ብዬ ገምታለሁኝ። ከዚህ በፊትም ሰርቼው ነበረ። አሁን ግን ያው የጾም ሰዓት ስለሆነ ትንሽ ያው ለየት አድርጎ ለመስራት ያክል ነው ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። ከወደዳችሁት like፣ share ማድረግን አትርሱ። እስካሁን ስለምታደርጉልኝ ማበረታታት like፣ share ሁላችሁንም ከልብ አመሰግናለሁኝ። አሁን ወደ አሰራሩ እንሄዳለን ማለት ነው። እንደምታዩት ሽንኩርቴ እኔ የተጠቀምኩት ሁለት ተለቅ ተለቅ ያለ ሽንኩርት ነው። እሱን ደቀቅ አርጌ ከትፌ ዘይት አርጌ ከዛ ድስት ላይ አርጌዋለሁ ማለት ነው። አሁን እንደምታዩት እንደዚህ ብስል ብሎልኛል። አይን እንደዚህ በደንብ ካበሰልኩት በኋላ በመቀጠል ወደ በርበሬ መጨመሩ እንሄዳለን ማለት ነው። እኔ ነጭ ሽንኩርት በኋላ ነው የምጨምረው፣ ምክንያቱም የመያዝ ባህሪ ስላለው ነጭ ሽንኩርቱ ማለት ነው። ይሄን ካቁላላው በኋላ ነው የምጨምረው ማለት ነው። ነጭ ሽንኩርቱን ጣዕሙም እንዳይሄድብን ማለት ነው። እኔ በርበሬን ይሄን ያክል ይበቃኛል። እናንተ ከፈለጋችሁ ሞቅ ማድረግ ትችላላችሁ። ይህንን አብሬ እሽት አደርገዋለሁኝ። ከዛ ትንሽ ውሃ ጨመር እያደረኩኝ ትንሽ ትንሽ እያደረኩኝ አቁላለዋለሁ ማለት ነው፣ እየከደንኩኝ። እንደምታዩት እዚህ ጋር እንደዚህ ተቁላልቶልኛል። እንደምታዩት ከታችም ምንም አልያዘም። አሁን ቲማቲሜን እጨምራለሁኝ። ቲማቲም እኔ የፈጨሁት ቲማቲም ነበረኝ፣ እሱን ነው የምጠቀመው። ብዙም ውሃ ሳንጨምር በጣም ቆንጆ አድርገን ነው የምንሰራው ማለት ነው። ያው እንደምታውቁት ቀይ ስር ብዙ አይነት ቪታሚን እናገኝበታለን። በጣም ብዙ nutrition እናገኛለን። ቪታሚን ቢን 9 እናገኝበታለን። ማግኒዚየም እናገኛለን። ፖታሲየም፣ iron ያው ለደም ማነስ ምናምን ላለበት በጣም ቆንጆ ነው። ቪታሚን ሲ እናገኝበታለን ማለት ነው። ቀይ ስርን እንደዚህ በወጥም አድርገን ባልጫም አድርገን መጠቀም እንችላለን። በተረፈ ደግሞ ጁሱም በጣም ቆንጆ ተመራጭ የሆነ ነው ማለት ነው ለጤንነት። አሁን እዚህ ጋር የፈጨሁት ነጭ ሽንኩርትና ዝንጅብል አለኝ፣ እዚህ ጋር ጨምራለሁኝ። ከበርበሬውና ከቲማቲም በኋላ ስንጨምረው የመያዝ ባህሪው ይቀንሳል ማለት ነው። ከዛ በደንብ አድርጌ እዚህ ጋር አብሬ ጥብስ አደርገዋለሁ ማለት ነው። ከዛ ትንሽዬ የሮዝመሪ powder ጨምራለሁኝ። ትንሽዬ ጨው ጨምራለሁኝ። ትንሽዬ ደግሞ እርድ ጨምራለሁ። ቆንጆ ከለሩን የሚያምር እንዲያደርገው ማለት ነው። ከዛ አብሬ ይሄንንም ልውስ አድርጌ ጥብስ አደርገዋለሁ ማለት ነው። የራሱም አሁን የጨማመርኩ ቅመሞች አሉ። በዚህ ላይ የቀይ ስሩ ቀለም አለ። አንድ ላይ ሆኖ በጣም የሚያምር ቆንጆ የቀይ ወጥ ቀይ ስር ነው የምንሰራው ማለት ነው።
እንደዚህ ክድን እያረኩኝ አቁላለዋለሁ ማለት ነው ቁሌቱን። ከዛ በመቀጠል እኔ የተጠቀምኩት አራት ትናንሽ ቀይ ስሮች ነው። እሱን እጨምራለሁኝ። በደንብ ልጬው አጥቤው ከትፌዋለሁኝ። አሁን ይሄንንም አብሬ ልውስ አደርገዋለሁ ማለት ነው። እና አብሮ ትንሽ እንዲጠበስ አደርገዋለሁኝ። አሁን ይሄንን እንዳያችሁት እንደዚህ ክድን አድርጌ አቁላለዋለሁ ማለት ነው። እንደምታዩት እንደዚህ ቅባቱን ትፍት አድርጎልኛል። እኔ ብዙም ዘይት አላበዛሁበትም። ቆንጆ የሚጣፍጥ አማራጭ የሚሆን ቀይ ወጥ ነው ማለት ነው። ከዛ እንደምታዩት እንደዚህ ትንሽ የፈጨውበትን የቲማቲሙን እዚህ ላይ አድርጌዋለሁኝ። ብዙ ውሃ መጠቀም አልፈለኩም። እንደዚህ አድርጌ ብቻ በደረቁ እንዲበላ ስለፈለኩኝ እንደዚህ አድርጌ አንተከትከዋለሁ ማለት ነው። አሁን ክድ እናደርገውና እንደዚህ እንደምታዩት አሁን ድርቅ ብሎ ቆንጆ ሆኖ በስሎልኛል። አሁን ለመመገብ ደርሶልናል ማለት ነው። ቀይ ስሩን ብዙ መብሰል አይጠበቅበትም። አሁን እንደዚህ አድርገን አውጥቼዋለሁ ማለት ነው። በጣም ቆንጆ ተመራጭ እና አማራጭ የሚሆን ለጾም ነው ማለት ነው። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁ like፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።